የዛ ቀን ከአገልግሎት ገብተን ተኝተን በሌሊት ላይ ብቻ መሬት በጣም ነበር የሚንቀጠቀጠውና እኔ ስለማላቅ በጣም በቃ ደንግጬ፣ መብረቅ አለ፣ ኃይለኛ ዝናብ አለ፣ ኃይለኛ መብረቅ አለ። በጌታ በኢየሱስ ስም ብዬ ከእንቅልፌ እንደነቃው አይምሮ ያሰበው ጌታ መጥቶ ነው የመሰለኝ።
ዘማሪት መስከረም ጌቱ ያልተጠበቀና ዱብዳ የሆነ ነገር ደርሶባታል። በብዙዎች ዘንድ በድንቅ ዝማሬዎቿ የምትታወቀው ተወዳጇ ዘማሪት መስከረም ጌቱ እነሆ አስደንጋጭ የሆነ ነገር ገጥሟታል። ዘማሪት መስከረም ጌቱ የገጠማት ነገር ምን ይሆን?
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري. وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين?
እንዴ እኚህ አንተ መሪጌታ መሪጌታ አላቸው እንዴ እነሱም? ኧረ በተሰቀለው እግዚአብሔርን አሳቱኝ እንዴ፣ ወበቅ ወበቅ አለኝ። በምንድን ነው የሚገቡት? ምን አይነት ሰርጎ ገብ ናቸው?
አንተ ራሱ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው ሲጀመር፣ እንዴት እንደሚገባም አላውቅም።
እንዴ ያስገባል።
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
አንድ ብር የተባለው ግለሰብ በማህበራዊ ሚዲያ ውዝግብና ቁጣን አስነስቷል። በማህበራዊ ሚዲያ በተለይም በቲክቶክ ላይ ራሱን አንድ ብር በሚል ስያሜ የሚጠራው ግለሰብ በበርካታ ኢትዮጵያውያን ዘንድ ከፍተኛ ቅሬታ ተነሳበት። ይህ ግለሰብ በተናገራቸው አንዳንድ ሀሳቦች ምክንያት ቁጣን የቀሰቀሰ ሲሆን በቁስላቸው ላይ እንጨት መስደድ ነውም ተብሏል። አንዳንድ አስተያየት ሰጪዎች አንድ ብር የተናገራቸው ንግግሮች ለነዛ ምስኪን ህዝቦች በቁስላቸው ላይ እንጨት እንደ መስደድ ነው ሲሉ ቁጣቸውን ገልጸዋል። ዝም ማለት እኮ ይቻላል። ዛሬ እሱ የተደላደለበት ቦታ ላይ ሊሆን ይችላል። ነገር ግን ነገ እነሱ አሁን ያሉበት ሁኔታ ላይ ላለመድረሱ ምን ዋስትና አለው? በማለት ስሜታቸውን እየገለጹ የሚገኙት በርካቶች ናቸው። በሌላ በኩል በርካታ የማህበራዊ ሚዲያ ተጠቃሚዎች የቲክቶክን የመረጃ ምንጭነትና ይዘት በተመለከተም ጥያቄ እያነሱ ነው። ያልተማረ፣ ብዙ የማይገናዘብ፣ ምንም ህይወት የማያውቁ ግለሰቦች የሚያስተላልፏቸው መልእክቶች አጀንዳ ተደርጎ መነጋገሪያ መሆን የለበትም የሚል ሰፊ አስተያየትም እየተሰጠ ነው። የቲክቶክ ይዘቶች ብዙውን ጊዜ ወሬን መሰረት ያደረጉና ጥልቀት የሌላቸው መሆናቸውን በመጥቀስ የእንደዚህ አይነቶቹን ግለሰቦች ንግግር ከመጠን በላይ ትኩረት መስጠት የለብንም የሚሉ ወገኖችም ጥቂት አይደሉም። በዚህ ሁሉ ውዝግብ ውስጥ በርካቶች ለሁሉም ፈጣሪ ይፍረድ የሚለውን አባባል እየተጠቀሙ ሲሆን፣ አንዳንዶች ደግሞ አንድ ቀን የእነርሱ ስቃይና መከራ ይህን አንድ ብር የሚባል ልጅ እንዲደርሰው እየተመኙ ይገኛሉ።
ሃይማኖት በቃኝ ይላል ስርዓት ጨርሶ። ለምሳሌ በሳምንት 2 ቀን እጦማለሁ፣ ለቤተ መቅደስ አስራት አወጣለሁ። ይሄ religious spirit ይባላል። Holy Spirit ሲኖርስ? አንዳንድ ጊዜ በመንፈሳዊ ህይወት ያስኩት እንድታቆሙ ነው የመጣሁት ወንድሞች እናቶች። እግዚአብሔር በመንፈሳዊ ህይወት ውስጥ የብዙዎችን ሰዎች እድገት አግዶ ከሚይዙ ነገሮች መካከል አንዱ የያዝኩት spirit ነው። ትንሽዬ ነገር ስናገለግል እግዚአብሔርን የያዝነው ይመስለናል። ትንሽዬ ነገር ስናደርግ፣ ትንሽዬ ነገር ሲሆን በህይወታችን በመንፈሳዊ እድገት ውስጥ የብዙዎቻችንን እድገት ከያዙ ነገሮች መካከል አንዱ የይበቃኛል፣ ደርሼበታለሁ፣ የ graduation sense ነው። Sense of graduation በክርስቲያኖች መካከል አለ። ክርስትና ህይወት graduation የለውም። አገልግሎት graduation የለውም። የመድረስ መንፈስ እግዚአብሔር ከህይወታችሁ ያስወግድላችሁ። መንፈስ ከሆነ ማለት ነው። እኔ ጠርጥሬ ነው ምናልባት እና አንዳንድ ሰዎች ጌታን ተቀብያለሁ ይላሉ እና እዚያ ላይ ያቆማሉ። እኔ ጌታን ተቀብያለሁ፣ ከገሃነመ እሳት ወጥቻለሁ እና ሌላ ነገር ማካበድ አልፈልግም፣ serious መሆን አልፈልግም፣ ከሚያካብዱቱ መካከል አይደለሁም እና እኔ ጌታን አግኝቻለሁ፣ ገሃነመ እሳት መግባት አልፈልግም ነበር፣ ከገሃነም ወጥቻለሁ። ያስኩት የመድረስ ስሜት፣ የመድረስ ስሜት፣ የደርሼበታለሁ ስሜት በጣም በመንፈሳዊ ህይወት ውስጥ ልንታገለው የሚገባ ነገር ነው። እሱን ነው ቅዱስ ጳውሎስ በአገልግሎቱ አንዱ highlight የሚያደርግልን ቆላስያስ ምዕራፍ 1 ላይ። መንፈሳዊ ህይወት የሚደረስበት አሁን አይደለም። መንፈሳዊ ህይወት የሚደረስበት፣ መንፈሳዊ experience የሚደረስበት አሁን አይደለም። እና ጳውሎስ ስለ አገልግሎቱ ዋና ትኩረት ሲናገር የሚናገረውን ስሙ። ምን ይላል? በአገልግሎታችን ይላል የሚመረቅ ነገር የለንም ይላል። አሁን በቃ እችን ከያዛችሁ ይበቃል። አሁን ለምሳሌ ይሄን ህንፃ ሰርተን ጨረስን። ይሄን probably በደንብ አድርገን እናጠናቅቀዋለን እና ስንጨርስ ይመረቃል ህንፃ። አንድ ትምህርት እንማርና እንመረቃለን። ያስኩት አንዳንድ ነገሮችን እንጨርሳለን፣ እናጠናቅቃለን። ጳውሎስ የአገልግሎታችን ዓላማ በዚህ ዘመን አይጠናቀቅም፣ በዚህ ዘመን አያልቅም፣ በዚህ ዘመን አይመረቅም እና የፈለገ ነገር ብንመረቅ፣ እንደኔ መጽሐፍ ቅዱስ ትምህርት ቤት ገብታችሁ ብትመረቁ መንፈሳዊ ህይወት አይመረቅም። እንደዚህ ህንፃ ሰርተን ስናስመርቅ አይመረቅም። በመንፈስ ቅዱስ experience የሆነ level ላይ ስንደርስ አይመረቅም። እግዚአብሔር መንፈሳዊ ረሃብን በሁላችን ላይ ያርግልን። የእውነት ክርስቶስን ለመያዝ፣ ክርስቶስን ለማግኘት፣ እዚህ የሃይማኖት መንፈስ እና የኢየሱስ መንፈስ የሚለያዩት እዚህ ላይ ነው። ሃይማኖት በቃኝ ይላል ስርዓት ጨርሶ። ለምሳሌ በሳምንት 2 ቀን እጦማለሁ፣ ባም፣ ለቤተ መቅደስ አስራት አወጣለሁ፣ ባም። ይሄ religious spirit ይባላል። Holy Spirit ሲኖርስ? Holy Spirit ሲኖር ኢየሱስን አይቶት እንደገና ለማየት፣ እንደገና ለማየት፣ እንደገና experience ለማድረግ ማብቂያ የለውም፣ መመረቂያ የለውም። ሰማይ ገብተን እንኳን ገና ማለቂያ የለውም። ወንድሞች እናቶች፣ አገልግሎታችን፣ መንፈሳዊ ህይወታችን መመረቂያ የለውም። Even ወደፊት ምን ለማድረግ ነው የምናስበው ይላል። የአገልግሎታችን ዓላማ በክርስቶስ ፍጹም የሆነ ሰውን ማቅረብ። ምንድነው ዓላማችን? ስናገለግል፣ ስንኖር፣ ኢየሱስን experience ስናደርግ እኛም ራሳችን የበሰሉ ሰዎች ሆነን መቅረብ፣ መጨረሻ ላይ በአገልግሎታችን የበሰሉ ሰዎችን ማቅረብ። ትንሽዬ spiritual experience ስናደርግ በቃኝ አንልም። ትንሽዬ ነገር ስናገለግል በቃኝ አንልም። ወደ ጌታ በመምጣታችን በቃኝ አንልም። በመንፈስ ቅዱስ ተሞልተን በማገልገላችን በቃኝ አንልም። አንድ ግብ አለን። ምን? አንድ ቀን ሲመጣ ኢየሱስ የበሰለ፣ mature የሆነ፣ ያደገ ፍጹም ሰው ማቅረብ። ፍጹም የሚለው ቃል mature ነው። ፍጹም የሚለው ቃል ምንም ኃጢአት የሌለበት ምናምን ሳይሆን ፍጹም የሚለው ቃል የበሰለ፣ mature ያረገ፣ ያደገ። እንግዲያውስ በአገልግሎታችን ውስጥ ደረስኩበትን አቆመን ጥማታችን መብሰል መሆን አለበት። መብሰል፣ spiritually mature ማድረግ። ወንድሞች እናቶቼ፣ በቤተ ክርስቲያን ውስጥ ስናገለግል በመንፈስ ቅዱስ በጣም ብዙ ነገሮችን እግዚአብሔር ያረጋል። የሚያረገው ለምንድን ነው? ለምሳሌ የሚፈውሰን ለምንድን ነው? የሚያስተምረን ለምንድን ነው? በመንፈስ ቅዱስ የሚሞላን ለምንድን ነው? ስናገለግል የሚባርከን ለምንድን ነው? የሆነ ግብ መድረሻ አለው። ምን? አገልግሎቱ በቃኝ እንድንል ሳይሆን፣ በ experience ኡ በቃኝ እንድንል ሳይሆን፣ የበሰለ ሰው፣ mature ሰው፣ የሚያስተውል፣ የሰከነ፣ የተተከለ። የህይወታችን ዓላማ ይሄ ነው። የደረሰ ሆኖ መገኘት። የዛን ቀን ገበሬው ሲሰበስብ የበሰለ ብርቱካን እንደሚሰበስበው የበሰልኩ ሆኜ ቢያገኘኝ። Christian maturity ነው ዋናው ዓላማ። ወንድሞች እናቶች፣ ጌታን የመቀበላችን ዋና ዓላማ አሁን በቃኝ ሳይሆን የበሰለ ሰው ሆኖ መቅረብ፣ ግራ ቀኝ የማይል፣ ወደ ቀኝም ወደ ግራም የማይል፣ የማይገፋ፣ የማይገፈተር፣ ጠላት ነቅላለሁ ሲል ስር የሚሰድ ህዝብ እግዚአብሔር ያርጋችሁ። Mature የሆነ፣ የሚያስተውል። ወንድሞች እናቶች፣ መንፈሳዊ ልምምድ ከመንፈሳዊ አእምሮ ውጭ አያረግም። ይህ ማወቅ አለባችሁ ወገኖች። አእምሯችንን ነው transform የሚያደርገው። በልባችሁ መታደስ ተለወጡ የሚለው ታውቃላችሁ እናንተ። በአእምሯችሁ መታደስ ተለወጡ ነው እንጂ የሚለው መጽሐፍ ቅዱስ አእምሯችሁን ቆርጣችሁ ከ church አጥር ውጭ አስቀምጡ እኮ አይልም። የተለወጠ አእምሮ፣ የተለወጠ አስተሳሰብ፣ የበሰለ፣ የጌታን ቃል የሚያውቅ፣ experience የሚያደርግ፣ ኢየሱስን የሚያውቅ፣ የማይነቀል፣ የማይነቃነቅ ህዝብ እግዚአብሔር ያርጋችሁ። እሺ፣ አገልግሎታችን ስሜታችን ሲቀሰቀስ ብቻ አይደለም። አገልግሎታችን ከስሜታችን ያለፈ። እኔ በስሜት በጣም አምናለሁ። ስሜታችን ሊቀሰቀስ ያስፈልገዋል። በመንፈስ ልንቀጣጠል ያስፈልጋል። ግን ወደ ሆነ ግብ መሄድ አለበት። ልክ ለምሳሌ በመንፈስ ተቀጣጥዬ ስጨርስ ደረስኩበት ሳይሆን ተቀጣጥዬ ወደ መብሰል፣ ቃሉን አንብቤ ወደ መብሰል፣ መዝሙር ዘምሬ ወደ መብሰል፣ ተምሬ ወደ መብሰል፣ በመንፈስ ቅዱስ ተነክቼ ወደ መብሰል ያርግላችሁ እግዚአብሔር። የምናረገውን ነገር በሙሉ የምናረገው የበሰለ ሰው ለማቅረብ ነው። የዚህች ቤተ ክርስቲያን ህልም ያርግላችሁ። ምንድነው ህልማችሁ? የዚህ አዳራሽ የበሰለ ሰው፣ አዳራሹ ግጥም ብሎ ግን ኢየሱስ ቢመጣ ብድግ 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 የሚያደርገው፣ የሚለቅመው፣ የበሰለ፣ የሚረካበት፣ ከህፃንነት የወጣ ህዝብ የሚሰራበት ቤት ያርጋችሁ። ከህፃንነት የወጣ፣ ያመንኩትን አውቃለሁ የሚል፣ የማይደራደር፣ ግራና ቀኝ የማይወዛወዝ፣ ነፋስ የማይወዘውዝ። እንዴት አድርጌ ልንገራችሁ? ሐዋርያቱ፣ ነቢያቱ፣ ወንጌል ሰባኪዎቹ፣ እረኞቹ፣ አስተማሪዎች አሉ። የተሰጡበት ዓላማ ግን ሁላችን የእግዚአብሔርን ልጅ በማወቅ ወደሚገኝ አንድነትና ብስለት እንድንደርስ፣ ልክ ሸምበቆ እንደሚወዛወዘው በትምህርት ነፋስ ወደ ግራ ወደ ቀኝ እንዳንገፈታተር፣ እንዳንንሳፈፍ፣ ወደፊት ህፃናት መሆን አይገባንም ይላል። የሚንሳፈፉ ህፃናት መሆን አይገባንም። ሐዋርያት አሉ፣ yeah። ነቢያት አሉ፣ church ውስጥ ያገለግላሉ፣ yeah። አስተማሪዎች አሉ፣ yes። ወንጌላውያንና ፓስተሮች አሉ፣ yes። እንግዲያስ እነሱ ካሉልን እና እነሱ ካስታጠቁን ምን እንሆናለን ይላል። ወደፊት ህፃናት መሆን ወደፊት አይገባንም። በትምህርት ነፋስ ወደ ግራና ወደ ቀኝ ሽው ሽው ማለት አይገባንም። የበሰልን የክርስቶስ ደቀ መዛሙርት። አገልጋዮችን ለምንድን ነው እግዚአብሔር የሰጠው? ለማብሰል። ምዕመናን ዓላማችን ምንድን ነው? ለመብሰል። አንድ እርምጃ ወደፊት የመራመድ ዘመን ያርግላችሁ። የአገልግሎታችን ዓላማ ሰው ማብሰል፣ ፍጹም የሆነን ሰው ማቅረብ። ምን ላይ ነው የምንጣደው? ስብከት ላይ፣ ትምህርት ላይ፣ የእግዚአብሔር ቃል ላይ፣ ክርስቶስ ላይ። ይህም በአንድ በኩል መያዝ በጣም ጥሩ ነው። እንዴት አርገህ ነው ጳውሎስ የምታበስለው? እጥደዋለሁ ሰውየውን። ምን ላይ ትጥደዋለህ? እንሰብካለን፣ እናስተምራለን፣ ገስጻለን። የእግዚአብሔር ቃል ብርሃን ላይ የተጣደ፣ የእግዚአብሔር ቃል ብርሃን በስብከት፣ በመገሰጽ፣ በመማር፣ በጥበብ፣ የቃሉ እውቀት ላይ የተጣደ ላሳያችሁ። እኛም በክርስቶስ ፍጹም የሚሆን ሰውን ሁሉ እናቀርብ ዘንድ ሰውን ሁሉ፣ ሰውን ሁሉ እየገሰጽን ሰውንም ሁሉ በጥበብ ሁሉ እያስተማርን እንሰብካለን። ማደግ በስጋ ማደግም በመንፈስ ማደግም እድገትን ተአምር ያደረገው process መጠበቁ ነው። ተአምር ማለት በዱብዳ የተገኘ፣ በድንገት ድንገት ሲሆን ተአምር ነው። Process ሲጠብቅ ተአምር አይደለም። Process የማይጠብቅ እድገት የለም። እግዚአብሔር እንዴት ነው የሚያሳድገው? ተአምር እያደረገ። ተአምሩ ግን በምን አይነት ነው? ሂደት። እግዚአብሔር በሂደት ነው የሚያሳድገው። Shortcut የለውም እድገት። Shortcut በጣም የለውም እድገት። በጣም ብዙ ክርስቲያን shortcut በጣም ይፈልጋል። ማደግ እፈልጋለሁ ግን በቃ አሁኑኑ እንደሌላ ሰው። አይ፣ አይ፣ እንደ ሌላ ሰው አድርጎ ይጀምራል እንጂ፣ አሁን እንደ ሌላ ሰው አድርጎ ይወልዳል እንጂ ከዛ በኋላ ማደግ ነው። በምን? በ process ነው። ለእግዚአብሔር ቃል የተሰጠ ሕዝብ ነው የሚበስለው። ቃሉን የሚበላ፣ ቃሉን የሚጠጣ፣ ቃሉን የሚሰበክ፣ የሚገሰጽ። መገሰጽ ስናጠፋ እሱ እኮ ነው። መገሰጽ ስናጠፋ፣ የምንማረው doctrine ስንማር፣ ስንሰበክ፣ የጌታን ቃል ስንሰበክ፣ ስንማር፣ ስንገሰጽ እሱ ነው የሚያበስለን። So በክርስቶስ ፍጹም የሆነ ሰውን እናቀርብ ዘንድ ሰውን ሁሉ እንገስጻለን፣ ሰውን ሁሉ እናስተምራለን፣ ሰውን ሁሉ እንሰብካለን። ክርስቶስ በእናንተ ውስጥ መሆኑ ነው ታላቁ ሚስጥር። ክርስቶስ በእናንተ ውስጥ መሆኑ ነው ይልና ሰው ለመብሰል ምን ያስፈልገዋል? ክርስቶስን መማር፣ በክርስቶስ መገሰጽ፣ ክርስቶስን መሰበክ፣ ክርስቶስን መስማት፣ ክርስቶስን መስበክ፣ ክርስቶስ ኢየሱስን እንሰብካለን። ሰው እንዲበስል ምን እናደርጋለን? ክርስቶስ ኢየሱስን እንሰብካለን። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ማሰናከያ መሆኑን እያወቅን እንሰብካለን። እግዚአብሔር የሚሰራበት ኃይሉ እርሱ መሆኑን እናውቃለን። እግዚአብሔር አብሮን የሚሰራው ኢየሱስን ስንማር፣ ኢየሱስን ስንሰብክ፣ ኢየሱስን ስንዘምር፣ ኢየሱስን ስናወራ፣ ኢየሱስ ክርስቶስን ስናውቅ ነው የምንበስለው። ወንድሞች እናቶች፣ ኢየሱስ ክርስቶስ ነው ወንጌል። ይሄ ነው ሮሜ ምዕራፍ 1 ከቁጥር 1 እስከ 3 ላይ ወንጌል እሱ ነው፣ ኢየሱስ ክርስቶስ ነው። በስጋ ከዳዊት ዘር የመጣው፣ በመንፈስ ደግሞ፣ በመንፈስ ቅዱስ ኃይል ደግሞ ከሙታን በመነሳት የእግዚአብሔር ልጅ መሆኑን ያሳየው፣ በኃይል የተገለጠው የዳዊት ልጅ የሆነው የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ነው። የበሰሉ ክርስቲያኖች ሆነን የምንቀርበው ምን ስንሆን ነው? በኢየሱስ ስንሞላ። አሜሪካ ሀገር ከባለቤቴ ጋር ሄደን በጣም shocked የሆንኩበት ማለት ነው። በጣም shocked የሆንኩበት እና ወዲያው እግዚአብሔር እንደው መንፈሳዊ አድርጎ ለልቤ የተናገረውና ኮንፈረንስ ሳገለግል የአንድ 10 ቀን ኮንፈረንስ ነበር። በጣም አምሽተን ነው የምንወጣው። ኮንፈረንሱ በቃ midnight ምናምን ሲሆን ነው፣ አንዳንድ ጊዜ እኩለ ሌሊት ነው የሚያልቀው። ከዛ በኋላ እራት ፍለጋ ምናምን ይደክመናል በጣም። አንድ ቀን ያስተናግደን ፓስተር በጣም ነው የሚያስተናግደን በጣም። እና አንድ ቀን ምን አለን፣ አይ ግድ የለም ዛሬ እራት ይቅርብን፣ ዝም ብለህ ሆቴል drop አድርገን ምናምን አለ። እንዴት ሳትበሉ ሳትጠጡ? አይ ግድ የለም ወይ ጁስ ነገር ይዘን እንገባለን ምናምን አለ። የሆነ በጣም ጥሩ ሱቅ ወሰደንና ጁስ ገዛን። እሱን ጠጥተን እንተኛለን ብለን በኋላ ባለቤቴ ማንጎ ስለምትወድ ማንጎ ጁስ ነው የገዛነው። በጣም ካርቶኑ በጣም ያምራል። በጣም ትልቅዬ የማንጎ ስዕል አለው እና እላዩ ላይ ማንጎ ጁስ ይላል። ከዛ ጠጣን፣ በብርጭቆ ቀድተን room ኣችን ገብተን ከዛ የተረፈውን ፍሪጅ ውስጥ አድርገን ተኛን ማለት ነው። እና የዛን ቀን በሌሊት ነው የነቃሁት። እኔ በሌሊት ነቃሁና ሶፋ ላይ ቁጭ ብዬ ሞረሞረኝ ማለት ነው። እስቲ ያችን ነገር ልጠጣ ብዬ አምጥቼ ከዛ ጠጣሁና አንቀለቅለኝ ጠጋ አድርጌ ካርቶኑን ማንበብ ጀመርኩ ማለት ነው። ስዕሉ ማንጎ ነው፣ የሚያምር ማንጎ፣ ጽሁፉ ማንጎ ጁስ ነው የሚለው። ከዛ በቀጭኗ ከስር 25% ማንጎ ይላል። 25%፣ 75ቱ ምንድን ነው ያጠጡ? እና በኋላ በጣም በዚህ ተገርሜ አዝኜ ምን ይሆን ዝም ብለው በቃ ማንጎ አስመስለው ዝም ብለው የሰጡ። የእውነት እግዚአብሔር ልቤን challenge እንዳደረገው ታውቃላችሁ። Most of the church እንደዚህ ነገር ናት። እና ኢየሱስ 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 ጌታ ነው፣ ኢየሱስ ኢየሱስ ምናምን ስትል በትልቁ ያለ ይመስላል። ጠጋ አድርጎ ሲያየን 100% ኢየሱስ ነን ወይ? 100% ኢየሱስ፣ 25% ሳይሆን 100% እግዚአብሔር ያርግልን። አስተሳሰባችን በክርስቶስ ኢየሱስ ሲቃኝ፣ በኢየሱስ ሲረካ፣ የምታድጉት በኢየሱስ ስትረኩ፣ ኢየሱስን ስታምኑ፣ ኢየሱስን ስትቀበሉ፣ በኢየሱስ ስታድጉ፣ በኢየሱስ ስትገሰጹ፣ ኢየሱስን ስትማሩ፣ ኢየሱስን ስትሰበኩ ነውና እንዲያው የሚበጠብጥ ጉባኤ እንዳትሆኑ ወንድሞች እህቶች። የሆነ ቦታ የሆነ ነገር ሲደረግ ስላያችሁ እኛም ጋር ይደረግ ሳይሆን ኢየሱስ ካለ ይበቃናል። ብቻ ኢየሱስ ቤቴ ካለ ሙሉ ነው፣ ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው። እንዴት ነው የምንበስለው? ክርስቶስን ስንማር ስንሰበክ፣ ደግሞስ በአሰራሩ በመንፈስ ቅዱስ ኃይል experience ስናደርግ፣ ኃይሉና ቃሉ የመንፈስ ቅዱስ የኃይሉ አሰራር በእኔ በኃይል እንደሚሰራ እንዳሰራሩ እየተጋደልኩ እደክማለሁ። ወንድሞቼ እናቶቼ፣ የእግዚአብሔርን ስራ የምንሰራውና የምንበስለው በመንፈስ ቅዱስ ኃይል ነው። ሕፃናትን ጠቢባን ያደርጋቸዋል ይላል መንፈስ ቅዱስ። ሕፃናትን ጠቢባን ያደርጋቸዋል። ያን ንግግር፣ ያን ድፍረት፣ ያን ችሎታ፣ ያን ረሃብ፣ ያን መቆም፣ ያን perseverance የሰጣቸው የእግዚአብሔር መንፈስ ስለሆነ። So መልእክቱ ምንድን ነው? ንብሰል። እንዴት ነው የምንበስለው? የጌታ ቃል ላይ ተተክለን ኢየሱስን ስንማር። እንዴት ነው የምንበስለው? በመንፈስ ቅዱስ ኃይል የኃይል አሰራሩን experience ስናደርግ። ብርሃን እኮ የበራልን እኛ መጽሐፉን አንብበን ነው። አሁን እንደገና እኛ ደግሞ መጣንና መጽሐፍ ዘጊ ሆነን እንደገና the same spirit, the same spirit። ቃል ምን ያደርግልሃል ይላል። ምንም የማያደርግልኝ ነገር አለ? በቃሉ አይደል እንደ እግዚአብሔር የሰራ? መጽሐፉን ዝጋው ይላል። አትዝጉ መጽሐፍ፣ መጽሐፉን ዝጋው። አንዘጋም። ከዘፍጥረት እስከ ራእይ አንዘጋም። እንማራለን። በመደዳ እንማራለን። ቃሉን እንማራለን። Doctrine እንበስላለን። በ doctrine አይጣልም የእግዚአብሔር ቃል። መንፈስ ነኝ ቃል ጣል አይሆንም። እናውቃለን፣ እንሞቃለን ማለት ነው። እውቀትን በሙቀት፣ ሙቀትን በእውቀት እያደረግን የእግዚአብሔርን ቃል እየበላን በመንፈስ experience ካደረግን የበሰለ ሰው እግዚአብሔር ያደርጋችኋል። እንዴት ነው የበሰልን ሰዎች የምንሆነው? ተተከሉ በቃሉ ላይ፣ ተተከሉ ኢየሱስን በማወቅ። እንዴት ነው የበሰለ ሰው የምንሆነው? በመንፈስ ቅዱስ በአሰራሩ የተቀጣጠለ ሰው እግዚአብሔር ያርጋችሁ። ሌላው ነገር ሁሉ ይደረስበታል። እችን ብቻ ይዘን እንውጣ ዛሬ። ምንድነው የምበላው? ምንድነው የምጠጣው? የትዳሬ ጉዳይ ይደረስበታል። ይሄ ሁሉ ይጨመርላችኋል ያለው እሱን አይደል? ይጨመርላችኋል። እኛ ብቻ ለአንድ ነገር determined፣ ለአንድ ነገር determined ዛሬ ስንወጣ እግዚአብሔር አምላኬ አንድ ቀን በፊትህ ስቀርብ የበሰለ ፍሬ፣ የበሰለ ፍሬ፣ የምትደሰትበት የበሰለ ፍሬ መሆን ፈልጋለሁና እርዳኝ የሚል ህዝብ እግዚአብሔር ያርጋል።
እግዚአብሔር በእኔ መዳን ላይ ዋጋ የከፈለው ልጁን ሊክደው አይችልም።
ሊክደው አይችልም። ይኸው ከዚች ነው ያመጣኝ፣ ከዚች ሆቴል እስከዚች ነው ያመጣኝ በመኪና። ከዚች እስከዚች እንኳን በመጣንባት ቅጽበት ውስጥ ችግር ውስጥ የምንገባበት እያንዳንዱ 1 ሜትር ችግር ውስጥ ነው የምታስገባው። በሰላም የገባኸው፣ በሰላም የወጣኸው ሰይጣን ተኝቶ አጋንንቱ አንቀላፍቶ አይደለም። በኢየሱስ ሞት ውስጥ ደሙን ባየ ጊዜ አጥፊ ወደ አንተ አይቀርብም እንደተባለ፣ ኧረ ስንት ነገር እስቲ አንበው አንበው ወደ ዋናው ነገር።
በላከኝ የሚያምን የሚለው ሐረግ እግዚአብሔር የማይዋሽና ሐሳቡን የማይለውጥ እንደሆነ ይገልጻል።
እግዚአብሔር የማይዋሽና
ሐሳቡን የማይለውጥ እንደሆነ
በእኔ መዳን በሉ፣ እግዚአብሔር አይዋሽም፣ ሐሳቡን አይቀይርም። ሃሌሉያ ሃሌሉያ። ማለት አይቶኝ ዴቭ፣ እኔ እኮ ድሮ ሳድንህ እንደዚህ አልመሰልከኝም፣ ሰው መስለኸኝ ያዳንኩ፣ ትቀየራለህ፣ ትሻሻላለህ ብዬ ነው ያዳንኩ። ለካ አንተ እንደዚህ አይነት ሰው ነህ። እኔ ሐሳቤን ቀይሬያለሁ፣ አትድንም። እግዚአብሔር በእኔ መዳን ላይ ዋጋ የከፈለው ልጁን ሊክደው አይችልም፣ ሊክደው አይችልም። ኢየሱስን ሊክደው አይችልም። ስለዚህ በመዳኔ ላይ ሐሳቡ አይቀየርም።
ሌላኛው የክርስቲያን ደህንነት ማረጋገጫ ደግሞ
ሌላኛው የክርስቲያን ደህንነት ማረጋገጫ ደግሞ
የክርስቲያኖች ልምምድ የሆነው የውስጥ ምስክርነት ነው።
ይህን የዚህ ማረጋገጫው ደግሞ መንፈስ ቅዱስ በውስጣችን ያመጣው የውስጣችን ምስክርነት ነው። ምስክርነት። እስቲ ቆይ፣ አላውቃችሁም፣ አታውቁኝ። እንዴ ምናችሁን ተማምኜ ነው እኔ ደፍሬ ለዘላለም ነው ደህንነታችሁ አይወሰድም ደህንነት ብዬ የምጮህ? ምናችሁን ተማምኜ ነው? አላውቃችሁ፣ አንተዋወቅ። ምንን ተማምኜ ስመሰክር ሳወራስ እንዴት አሜን አላችሁ? ሰው የሳተው ነገር ከሰው ጋር ይጨቃጨቃል፣ ይከራከራል። በእያንዳንዱ አማኝ ውስጥ መንፈስ ቅዱስ እንዳለ ብዙ ሰው ይስታል። በቃ አገልጋዩ እዚህ ጋር ይሄ theological analysis ምናምን፣ ይሄ debating ምናምን ምናምን፣ እኛ ጋር Holy Spirit፣ እያንዳንዱ አባል ውስጥ ከቅዱሱ ከኢየሱስ የተቀበለው ቅባት አለ። ለዛ እኮ ነው ምን የመሰለ አገልጋይ መድረክ ጋር መጥቶ፣ ከሆነ አገር መጥቶ፣ ፖስተሩ በትልቅ ተለጥፎ እያስተማረ፣ አንተ እዛ ጋር ቁጭ ብለህ ገና በጌታ 3 ዓመት ነው፣ ግን ይሄ ነገር ግን እንጃ አይጥምህም፣ አይጥምህም፣ ይገፋል። የሆነ ነገር ከውስጥ የሆነ ነገር ደግሞ ሲናገር አዎ ብለህ ታስገባለህ። ማን መሰለህ? ከቅዱሱ ከኢየሱስ የተቀበልከው ቅባት። ሰዎች እሱን በመሳት የሰው ክርክር ያደርጉታል። ዳዊት እንዲህ ብሎ፣ አማረ እንደዚህ ብሎ፣ ፓስተር እንትና እንዲህ ብሎ፣ እንትና እንደዚህ ብሎ ምናምን የሰው፣ ከዛ በክርክር ሊሸናነፉ ያልታወቀው ነገር የምናወራው ነገር በውስጥ ካለው ቅባት የተነሳ confirmation ያገኛል። እሱን ማስቆም አይቻልም። እሺ ቀጥለው።
የውስጥ ልምምድ ስንል ደግሞ አንዴ የሚመጣና ሌላ ጊዜ የሚሄድ የስሜት ጉዳይ ሳይሆን
ሰይ አይ ስሜት ምን መሰለህ፣ የሆነ ቀን የዳንክ የዳንክ ይመስላል። ስሜት መጥፎ ነው። የውስጥ ልምምድ ስል የመንፈስ ቅዱስ confirmation እንጂ ስሜት ማለት አይደለም። አሁን church ውስጥ ስላለ ድነሃል ስል አሜን ነው የምትል። አይወሰድም ስለ አዎ okay ይኸው በዚህ ሰዓት እንኳን church መጥቻለሁ ብሎ ሌላ ነገር ሊነግር ይፈልጋል ስሜት። ከዛ ደግሞ ወጣ ስትል ተናግሮ አናጋሪ እዚቹ ጋር ገና የታክሲው ረዳት ተናግሮ ያናግርሃል። ከ church ነው የወጣኸው እኔ በኢየሱስ ስም በዛ ሰዓት ላይ ድናል ሲሉ አዎ ድኛለሁ ነው የምትለው። እንደ አሁኑ ሞቅ አትልም። ስሜት ተቀያሪ ነው። የእግዚአብሔር ቃል ግን ስሜት ላይ የተመሰረተ አይደለም። እሺ ቀጥለው።
የስሜት ጉዳይ ሳይሆን በውስጥ የሚታወቀን የእግዚአብሔር መንፈስ ስራ ውጤት ማለታችን ነው።
አሜን። ቀጥለው።
አንድ ሰው ከእግዚአብሔር ጋር ምንም ግንኙነት ሳይኖረው የሚሰማው ስሜት ምንም ቦታ የሚሰጠው ነገር አይደለም።
እሺ።
ትክክለኛው አይነት የክርስቲያን ስሜት ግን ለወንድሞቻችን ከሚኖረን ፍቅር ጋር የተያያዘ ነው። መንፈስ ቅዱስን የመረዳትና የማንበብ ፍላጎት አንደኛ ቆሮንቶስ 2:14 ላይ ኃጢአተኝነትን መረዳት፣ መልካም ምግባር፣ የእግዚአብሔርን አባትነት ማወቅ።
ጥቅሱን ተወው፣ ሂድ። ይሄ ሁሉ የዳግም ልደታችን ምልክት ወንድሞችን ማፍቀር፣ ለእግዚአብሔር ነገር eager መሆን፣ ኢየሱስን መጠማት፣ እነዚህ ሁሉ የዳግም ምልክቶች ናቸው። የዳግም ልደት ምልክቶች ናቸው። እሺ፣ እስከዛ ድረስ ወንበር ላይ ወድቃችሁ ማታውቁ፣ በዚህ ሮጠ በዛ መተህ ማታውቅ፣ ዳግም ተወልደሃል። እሺ፣ ትወደኛለህ? ከወደድከኝ ዳግም ተወልደሃል።